رمضان يا رمضان رمضان.
ካሊድ ምን ሆኗል? ለምን አትነግረኝም?
ማማና ባባ ማታ ተጣሉ።
እናንተን ገረፉ?
አይ ግን ከባባ ጋር የፈረንጅ ፊልም እያየን ማማ መታ የቤት ስራ ይስራ ለምን ፊልም ታሳየዋለህ ስትለው እኛ ተምረን ያደረስን ብሎ ሰደባትና በጣም አስጠላኝ።
በቃ እሺ።
ካሊድ ሰላም አለይኩም።
ወአለይኩም ሰላም።
ምን ሆነህ ነው ያኮረፍከው?
ማማና ባባ ማታ ተጣልተው ነው።
አብሽርኛ እናስታርቃቸዋለን። እሺ መርሐባ።
እሺ።
በቃ ና።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። አህለን አቡ ካሊድ። ምንም አልሆነም፣ አብሽር፣ ምንም አልሆነም።
ሰላም ነው?
አይ ሰላም ነው አልሐምዱሊላህ። ለበጎ ነው የጠራው። ደህና ናችሁ? አልሐምዱሊላህ። ጠዋት ወደ ቢሮ የመጣው እያለ ካሊድና አንድ ጓደኛው ጋራ ሲያወሩ ሰማኋቸውና ቤት አካባቢ ትንሽ ችግር እንዳለ ብቻ ጆሮ ይነካኝ።
ካሊድ የኔ ልጅ?
አዎ አንተ ልጅ ካሊድ። እና ምን ፈልጌ ነው I think ቤት አካባቢ ትንሽ gap አለ መሰለኝ በማማና ባባ መካከል ብሎ ጉዳዩንም አስረዳኝ። እንደውም ማታ በትንሽ ነገር መጋጨታችሁና ያም በጣም ሀሳብ ይዞት መዋጡን ነገረኝና ትንሽ ሀሳብ ብንለዋወጥ እግረ መንገድ ያው እኔም ቃል ስለገባሁለት ኢንሻአላህ ነገሮች ወደ ጥሩ ይመለሳሉ ብዬ ቃል ስለገባሁለት በዛ መሰረት ነው የተገናኘ ነው። አቡ ካሊድ እንደምታውቀው ልጅ ማሳደግ ያው ከባድ ስራ ነው። ልጆቹ እኛ ዘንድ አማናዎች ናቸው። ነገር ግን እነዚህ ልጆች የሚያድጉበት የቤተሰባዊ environment ኣችን ሰላም፣ ፍቅር የነገሰበት፣ መግባባትና መተሳሰብ ያለበት ይሄ አይነት ቤት ውስጥ የሚያድጉ ልጆች ይህንኑ ቤት ነገ ይደግሙታል። እነሱም ዞሮ ዞሮ ነገ የዚህ ወራሾች ናቸውና ይህንን ትውልድ አባት በሚሆኑበት ጊዜ፣ እናት በሚሆኑበት ጊዜ ዛሬ ያሳየናቸውን ቤት ነው እነሱም የሚደግሙት። ሁለተኛ በልጆች ፊት ደግሞ በተለይ ወላጆች መጣላታችን ወይም ያለ መግባባታችን እንኳን ማንጸባረቃችን አይመከርም። ሳይኮሎጂውም ዲኑም ሁሉም ነገር የሚለን እንደው ጠብም ካለ ችግርም ካለ ልዩነትም ካለ ከልጆች ትንሽ ሰተር ብለን ልጆች በማያዩበትና እነሱም በማይጎዳቸው ሁኔታ ብንወያይና ብንመካከር መልካም ነው እንዳጠቃላይ። ከዚያ ውጪ አቡ ካሊድ ትንሽ የልጆቻችንን ቤት ውስጥ በምንይዝበት ጊዜ ያው ልጆቹ ትምህርት ቤት መጥተው የሚያንጸባርቁት ነገር አብዛኛው ቤት አካባቢ ያዩት ነገር ስለሆነ ያንን ትንሽ ስርዓት ለማስያዝ የሚረዱ አንዳንድ ሀሳቦችን ብንለዋወጥ ብዬ ነው እንጂ በጣም የከፋ ችግር ተከስቷል ብዬ ስላሰብኩኝ አይደለም የጠራሁክ። እና ወደ ልጆቻችን ስመለስልህ ልጆች እኛ ዘንድ አማና መሆናቸውን እናውቃለን። ልጆችንን ደግሞ የሚቀጥለውን ሀገር ተረካቢ ወይም ትውልድ ተረካቢ የሚባለውን ነገር የሚያሳኩ፣ ህልማችንን የሚያሳኩ፣ እነሱም የተፈጠሩበት እኛም የምንጓጓለት ትልቅ ዓላማ ያለን ህዝቦች ነንና ያንን ነገር የሚያሳኩ ልጆችን ለማሳደግ ቤት አካባቢ ላይ ሰላሙ፣ ፍቅሩ፣ መተሳሰቡ፣ መተዛዘኑ የግድ ነው። እሱ በሌለበት ሁኔታ ልጆች ሀሳባቸውን አይሰበስቡም። ፍቅር፣ ሰላምና መተዛዘን በሌለበት ሁኔታ ይሄንን element እነሱ ውስጥ አናስተምርም፣ አናሰርጽም። ልጆቻችን ከየት ያመጡታል? መፈቃቀርን፣ መከባበርን፣ መተዛዘንን ከየት ያመጡታል? ቤት አካባቢ ለትንሽ ነገሮች ትልቅ ነገር የምናጠፋ የምናወድም ከሆነ ማለት ነው። እንደገባኝ አሁን ርዕሰ ጉዳዩ ትንሽ ነገር ናት። ያው የቤት ስራ ማሰራት፣ አንዳንድ ፊልሞችን መመልከት ምናምን የምንላቸው ነገሮች ያው እነዚህ በደንብ የታሰበባቸው ነገሮች ሆኖ የልጆችን ሳይኮሎጂ፣ የእድገታቸውን level፣ አሁን ያሉበትን ተጨባጭ በደንብ ታሳቢ ያላደረገ ነገር ከነሱ ጋር ሆነ መስራት አይጠበቅብንም። ሌላው ማንኛውም ወገን እንኳን እናታቸው አይደለችም ሌላም ሰው እንኳን ይሄን ነገር ሀሳብ ቢሰጠን መቀበል ነው ያለብን። መቆጣትና መናደድ፣ በዛም ደግሞ ቶሎ ብለን ያልተፈለጉ ሀሳቦችን ማንጸባረቅ ያለብን አይመስለኝም። እኛ ልጆቻችንን ጥሩ ለማድረግ የተሻለ ሰው ለማድረግ ብዙ ነው ጥረት የምናደርግላቸው። እናንተም ይሄንን ከቤት አካባቢ ብታግዙን ጥሩ ነው። ቤቱን እንዳጠቃላይ እስኪ ተመካከሩበት። እናንተ ምን አይነት የልጅ አስተዳደግ style እንዳላችሁ አላውቅም። እኔ ልጆቻችሁ ምን ማድረግ እንደምትፈልጉ ሀሳባችሁን አላውቅም። ነገር ግን ዝም ብዬ ስረዳ ያው እኛ ጋር ስታመጡ ልጆቻችሁን ለቁም ነገር ማብቃት እንደምትፈልጉ፣ በዲንም በዱንያም የበቁ ጥሩ quality ወይም ጥሩ level ላይ ያለ የደረሱ ልጆችን ማምረት እንደምትፈልጉ ተስፋ አደርጋለሁ። ይሄ ነገር ግን ሀሳብ ነው ሆኖ ምን ከሌለበት በእውቀት ላይ የተመሰረተ ተሞክሮዎችን የተለያዩ ሰዎችን ልምድና እውቀት ተቀብለን እኛም ወደ ቤታችን ወስደን ማንተገብረው ከሆነ ህልም ብቻውን ያው የቀን ቅዠት ሆኖ ነው የሚቀረው። ጥሩ ልጅ ማምረት የሁሉም ሰው ፍላጎት ነው። ነገር ግን እሱን አቅም አለን ወይ? የባባም የማማም አቅም፣ የጎረቤቶቻችን፣ የአስተማሪዎቻችን፣ የዳይሬክተሮቻችን፣ የሁሉም ሰው አቅም ተሰባስቦ ነው ጥሩ ስብዕና ያላቸው ልጆች ለመገንባት የሚያስችለውን ግብአት የምናገኘው። ስለዚህ እኔ እንደ መሽሩዕ ባባ እሺ ካልከኝ ደስ የሚለኝ እስኪ ራሳችሁ ተነጋገሩበት። አንደኛ አቅማችሁን ፈትሹ። ልጆቻችሁን ጥሩ ለማድረግ የሚያስፈልጋችሁ አላችሁ ወይ? ግብአቱ ታነባላችሁ ወይ? ፕሮግራሞችን ትከታተላላችሁ ወይ? የልምድ ልውውጥ መድረኮችን ትገኛላችሁ ወይ? ልጆቻችሁን ለሩቅ ዓላማ እያሰናዳችሁ ነው ወይ? ያንን ሩቅ ዓላማ ለማድረስ የሚያስችለው ግብአቱ ወይም እንዳጠቃላይ መንገዱስ ግልጽ ሆኖላችኋል ወይ? እነዚህ ነገሮች በደንብ ካላሰባችሁበት ያው ትንንሾቹ ነገሮች ሁላ ልጆቻችሁን እየጎዱ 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 መጨረሻ ላይ ያው ተራ ልጆች ነው የሚሆኑብን፣ ምንም ጥቅም የሌላቸውና ምናልባትም ሩቅ የሚያስቡ ሳይሆን even የዕለት ሀሳባቸውን እንኳን በስርዓት የማያውቁ ልጆች ይሆኑብናል። አላህ Subhanahu Wa Ta'ala እንደምታውቁት ቁርአን ውስጥ ለሰዎች ብዙ ትልልቅ መመሪያዎችን አስቀምጧል። ሰዎችንም ሲፈጥር purposeful ወይም ደግሞ ምክንያታዊ እንደሆነ ነግሮናል። የዚህ ዓለም አስተዳዳሪዎች፣ የዚህ ዓለም ተቆጣጣሪዎች፣ የዚህ ዓለም አልሚዎች አድርጎ ነው የላከን እኛን የሰው ልጆችን። እኛም እያሰናዳን ያለነው ትውልድ ይሄንን ነው ማለት ነው። ለእድገትና ለብልጽግና፣ ለሰው ልጆች ምቾትና ክብር፣ ሰላምና ደህንነት የሚሰሩ ልጆችን ከቤታችን ነው የምንኮተኩተው። ከእናንተ ቤት እኛ ደግሞ ትምህርት ቤት ላይ እናግዛችኋለን እንጂ ዋናው ነገር መሰረቱ ያለው እናንተ እጅ ላይ ነው። ስለዚህ እንደ አንዳንዴ ሲያስቆጡንም ሲያናድዱንም አንዳንድ ስሜታችንን የሚነካም ነገር እንኳን ሲኖር ዋጥ ቻል አድርገን ሩቁን እያሰብን ከግባችን ለመድረስ ያው ግዴታ ጥረት ማድረግ ያለብን ነገር ስላለ ዋጥ እያደረግን እየተቻቻል ከእናታቸውም ጋር ቢሆን ከሌሎችም አብረውን ከሚኖሩ ሌሎችም ሰዎች ጋር ልዩነቶቻችንን በማጥበብ ለልጆቻችን የጋራ ለልጆቻችን ከግብ መድረስ ወይም ለቁም ነገር መብቃት የራሳችንን አስተዋጽኦ እናበርክት ለማለት ነው እንጂ እናንተ ያው የተለየ ጉዳት ደርሶበት ወይም ተጣልቶ ወይም ረብሾን ምናምን አይደለም። ካሊድ በነገራችን ላይ ጥሩ ልጅ ነው፣ ጥሩ ልጅ ነው። ትምህርትም ይገባዋል፣ አጠቃላይ ስነ ምግባሩም ጥሩ ነው። ግን አልፎ አልፎ እንደዚህ down የሚሆንባቸው ነገሮች አሉት። ክፍት ምናምን ብሎ ፊቱን አጥቁሮ ምናምን ስታየው በቃ ስለደጋገመኝም ነው። በአንድ incident አይደለም፣ በአንድ አጋጣሚም አይደለም። ግን አልፎ አልፎ እነዚህ ሲከሰት ቤቱን ያሳያል እና የዚህ ልጅ ጸባይ የቤታችንን ነጸብራቅ ናቸው ልጆቹ አብዛኛውን ጊዜ። ስለዚህ በታላቅ አክብሮት የምንጠይቀው እስኪ ልጆቻችንን ከሱ ታናናሾችም እንዳሉ እናውቃለን። እናንተ ቤት ትልልቆችም አሉ ትንንሾችም አሉትና ለሁሉም ልጆች ይጠቅማል። አሁን የምንላችሁን ሀሳብ የምንተገብር ከሆነ ልጆቻችንን የተሻለ ውጤታማ የማናደርግበት ምክንያት የለንም። ሰዎች ፊት ለፊታቸው እየተጣሉ ፊት ለፊታቸው እየተደባደቡ የሚያድጉ ልጆች exactly እሱን ነው የሚደግሙት። ነገር ተደባዳቢ የሚባለው ልጅ ዝም ብሎ የሚፈጠር አይደለም። ሰዎች ድብድብ ሲያዩ ለህፃናት normal ነው የሚሆነው። በቃ this is life style ብለው ይወስዱታል። የህይወት መንገዳችን እንደዚህ ነው። እናትን ማዋረድ፣ ሴትን መስደብ ምናምን የመሳሰሉት ነገሮች ካለ ቤት ውስጥ ነገ እነዚህ ልጆች ያው የሚያገቧቸውን ሌሎች ሴቶች ያገባሉ፣ ነገ እነሱም ይሳደባሉ፣ ያዋርዳሉ። ያ ነገር እንዳይከሰት እኛም በግላችን የምንችለውን ጥረት እንድናደርግ ለማሳሰብ ያህል ነው። አቡ ካሊድ ከተሳሳትኩ እታረማለሁ። ከእናንተም ያው ልጅ ማሳደግ ብቻውን ራሱን የቻለ ዩኒቨርሲቲ ነው እና ሀሳብ ካላችሁ እኛም እንቀበላለን ኢንሻአላህ።
ደንግጬ ነበር ሲደወልልኝ፣ ልጄ የተለየ ነገር ደርሶበት ምናምን የመጣው መስሎ ነበር። ግን ከዚህ የተሻለ ትምህርት በጣም ትልቅ ነገር ነው የሰጣችሁኝ። ጀዛከላህ ሹክራን፣ በጣም አመሰግናለሁ።
መርሐባ አቡ ካሊድ።
እሺ ሹክራን፣ በጣም ደስ የሚል ነገር ነበር። እያኪ ኸይር፣ በጣም እናመሰግናለን። አፍዋን።
رمضان يا رمضان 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 أهلا بك رمضان.